ገጠር ላይ እናቴ ጎረምሶች ማሳደድ ሲጀምሩ ራ ይህን ነገር መጠየውም ማለት ብላ።
ከዛ ታላቅ እህቴ ምን እንደምታደርግ እንጂ አዝላኝ ብድግ ስትል ጎንበስ ስትል እኔ ባናቴ ድስት ውስጥ ገባሁ።
አሁን ለሁለቱም አንድ ጥያቄ ልጠይቃቸው ነው እና ያችን ጥያቄ ሁለቱም እኩል ይመልሳሉ አይመልሱም የሚለውን አብረን ያለን በነገራችን ላይ ጥያቄ ሳል እሽከረከንትያ አለ፣ ገጠር እንቆቅልሽ አለ፣ ተረት ተረት አለ ምናምን፣ ግን እሽከረከንትያ ለሁለታችሁም እሽከረከንትያ።
በመንትያ።
በምስር።
ምን አለ በምስር?
ለኢትዮጵያ ድል ለኢትዮጵያ አንድነት አድዋ ትመስክር ለራሴ።
አይ እንደዚህ ቤት ተጭኗታ እንዴ ተሞት የተረፈች። ከዛ ሲጀመር እርር ብላ ለቀሰች። በጣም እርር ብላ ለቀሰች። ግን ሳየው ቤቱ ሁሉ ፎቅ በቃ ባዶ ፎቅ። ከመጣው እስካሁን ሳር ቤት የሚባል ነገር አላየሁም።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ በጣም ትልልቅ እንግዶች እየላችሁ ነው የመጣው። እነዚህ እንግዶች አድናቂሽ ነን ብለው በጣም ረጅም መንገድ አቋርጠው ነው የመጡት። በጣም የሚገርም ነገር ነው። እኔ ራሴ ያልጠበኳቸው ማለት ይህን ያህል አድናቂ አለ ብዬ ማለት ነው። ማለት በጣም ከሩቅ ሀገር ድረስ የሚያስመጣ ስራ ምን ሰርቼ ነው? ምን ሰርቼ ነው? ምንም አልሰራውም። ስለዚህ አሁን እንግዶች ጋር አንዳንድ ቆይታ ይኖረናል። ለፕሮግራማችን እስከ ፕሮግራማችን ፍጻሜ ድረስ የትም እንዳት ለፕሮግራማችን አዲስ ልለው እንደ ባዛኝታ እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ። ለእመቤት ካሳ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ያላችሁን ሀሳብ አስተያየት ደግሞ በ comment ስር መጻፍ ትችላላችሁ። Share ማድረግ የምትፈልጉ share ማድረግ ትችላላችሁ። Subscribe ለማለት እንኳን ስንት ጊዜ ፈጅቶብኛል። እኔ አዎ እድሜ ለፍጹም በግድ ችያለሁ። ግን አሁን ወደ እንግዶች ነው የሚሄድ። እነዚህ እንግዶች የእውነት ነው በቃ ከሩቅ ሀገር ነው የመጡት እና ስንቃቸውን ሙሉ ይዘው በየመንገዱ እያረፉ ይህን ያህል አድናቆት ሲዘንብልኝ ኧረ ምኑን ሰጠሽ ነው የምባለው። ምኑን ሰጠሽ? አሁን ወደ እንግዶች እሄዳለሁ። አብራችሁን ቆዩ። እንግዶቹ ጋር ላገናኛችሁ። እንግዲህ ውድ ቤተሰቦቼ እንግዶቼ ታላላቅ እንግዶቼ እኒህን ይመስላሉ። እኒህ ቆነጃጅት እኔ ነው። በነገራችን ላይ ውድ ቤተሰቦቼ ትንሽ ዘና ላድርጋችሁ ብዬ ነው። ሁለቱም sister ኦች ናቸው። ይችን እንኳን ብዙ ታውቃታላችሁ። በፊት እነ ፍፄ ጋር ነበረች ቤቢን ያሳደገችልኝ ከ3 ወር ጀምሮ አሁን እንደፈለኩ የምሰራ እሷ ነው እውነት ለመናገር። እና በነገራችን ላይ ቤቢ እናቱ እሷ ናት፣ እኔ አይደለሁም። እኔ ዝም ብዬ በቃ ለስሙ ነው እናት። እና አሁን ከስማቸው ከአመጣጣቸው ከአኗኗራቸው ጀምር ከእህቶቼ ጋር አስተዋውቃቸዋለሁ። ትንሽ ዘና እንድትሉ ብዬ ነው። እሺ እንዴት ናችሁ? እንዴ በስመ አብ ድምፅሽን ቀብረሽ ነው እንዴ መጣሽ? እንዴት ናችሁ?
እግዚአብሔር ይመስገን።
ከማን ልጀምር ስም ማስተዋወቅ? ከታላቅ። እሺ እንዴት ነሽ የኔ ውድ የኔ ሸጋ ደህና ነሽ ወይ? እንደው ስምሽ ማን ልበል እናቴ?
እኔ ታሪኳ እንዳለው እባላለሁ።
ታሪኳ በጣም ሸጋ ስም ነው ያለሽ። አዎ ያንቺሳ?
ረፉ ካሳ እባላለሁ። የእመቤት እህት ነኝ።
እሷ እንግዲህ እናቴ ልጅ እህቴ ናት። እሷ ደግሞ የአክስቴ ልጅ ናት ማለት ነው። እና ይረፉ ከኔ ጋር ነው የኖረ ቆይታለች። እሷ ደግሞ በቅርቡ ነው የመጣችው ማለት ነው። እና ለምንድን ነው አሁን በነገራችን ላይ ክፍለ ሀገር ስም ሲያወጡ እንትን ያለ የሆነ ርዕስ አለው እና እኔ አሁን እመቤት ለምን እንደተባልኩ እነግራችኋለሁ በኋላ። ታሪኳ እንዴት ለምን ተባልሽ፣ እንዴት ተባልሽ፣ ምንድን ነው ምክንያትሽ የኔ ውድ?
እኔ ታሪኳ የተባልኩበት ምክንያት ትንሽ እያለሁ እናቴ ልቅሶ ትታኝ ታላቅ እህቴን ጎረቤት እዘሻት ስትጫወች ቆይ ብላ ትታን ትሄዳለች።
እሺ።
ከዛ ልቅሶ ወዲያ እኛ እዛ እየተጫወትን እያለ ድስት ተጥዷል ቤት። ከዛ ድስት ተጥዶ እያለ ሴትዮዋ ቆጥ ላይ ኩበት ልታወርድ ተሰቅላለች። ከዛ ታላቅ እህቴ ምን እንደምታደርግ እንጂ አዝላኝ ብድግ ስትል ጎንበስ ስትል እኔ ባናቴ ድስት ውስጥ ገባሁት።
በስመ አብ ወወልድ ወመንፈስ
ከዛ ገብቼ እወጡ እየበሰልኩ እነሱም ደንግጠው አያወጡኝም። ሴትዮዋም ከዛ ለመውረድ እየተንቀጠቀጠች ደነገጠች። ዝም ብላ አውጧት ስትላቸው እነሱ ደንግጠው ዝም ብለው ትክ ብለው ያዩኛል። ከዛ እሷ ኧረ አውጧት አውጧት ስትላቸው አያወጡኝም። ከዛ ስንተከተክ ቆዩዋ ከቆጥ እስከምትወርድ።
ስላሴ ስም ከወጡ ጋር አብረሽ?
አዎ።
ወይኔ እና ከዛስ?
ከዛ ሴትዮዋ በግድ እየተንቀጠቀጠች ወርዳ ከድስቱ ልታወጣኝ እንዲህ እኔን ስትነካኝ ድስቱ በላይ ላይ ግልብጥ ሲል እዚህ ጋር አንገቴን ተደፍቶ ፈጀኝ። ከዛ አውጥታ እንደ አጣጥባ ምናምን እንደዛ ቆየች። ከዛ እናቴ ስትመጣ ሙና ነው ስትል ወጥ ውስጥ ገብታ ለምን አልጠበቃችኋትም ስትል አይ እሷን ብዙ ነፍስ አላወቀች ደንግጠው አውጧት ስላቸው አላዋጧትም። እኔም ገና ከቆጥ እስከምወርድ ድረስ ከወጡ ጋር ስትንተከተክ ነው የቆየችው። ስመጣ አወጣለሁ ብዬ ደግሞ አንገቷ ላይ ደፍቼባታለሁ አለቻት እና እናቴ አልቅሳ በቃ እንግዲህ ምንም ማድረግ አይቻልም ብላ አልቅሳ ምናምን ዝም አለች። ከዛ ደግሞ በቃ አለ አይደል የእሳቱ የወጡ ቁስል ሳይድን ደግሞ በ15ኛ ቀኔ አክስቷ ጥላኝ ገበያ ትሄዳለች። ከዛ ሙሉ ቤተሰቦች አሉ። ከዛ ቤት ቁጭ ብለው ያወራሉ። እኔ ሕፃን ነኝ እየተንቧቸው ነኝ ገና። ከዛ ቤቱ ከወደ አንድ ጎና ሮጀ ነው እንዋ ብሎ ሲመጣ አዎ ታላቀቴን አቅፋ ወጣቻት የእናቴ አክስት። እኔ እየተንቧቸው ነው አላዩኝም። ውጭ ላይ ወጥታለች ብለው ሁሉ ደንግጠው ተያይዘው ሲወጡ ውጭ እኔ ለኬስ እንደዚህ በሳሎን አዎ እየተንቧቸው ይሄዳሉ። ከዛ ወጥተው ውጭ ያሉ ባዶ የለውም። ከዛ እየሮጡ መጥተው ሲያዩ ድምፄ አንገቴን እንዲደፍቼ አለቅሳለሁ፣ ግን በአካል የለውም። ድምፄ ግን ይሰማል። ከዛ እየተሯሯጡ እየተሯሯጡ ተደናግጠው ቤቱ ተጭኖኛል። ከዛ መቆፈሪያ ምተው ያንን በድንጋጤ ዝም ብለው እኔንም አላገኙኝም። እንደዚህ ያንን በቁፋር ቆፍረው ሲቆፍሩ እኔንም አንድ ገለያን ሳያቆስሉ ያንን እንትኑ ቆፍረው እኔን አወጡኝ።
ማለት አሁን ያ ሲቆፈር ራሱ መሬቱ ያ መቆፈሪያው አልነካሽም። አንቺ ሕፃን ነሽ። ከላይ ግድግዳ ሲናድ እንኳን ምንም አላደረገሽም።
አዎ አንገቴን ደፍቼ ብቻ ማልቀስ ድምጼ ይሰማል።
ፈጣሪ ያለ።
ከዛ እንደዛው እኛ ወጥቼ ከዛ እናቴ ከገበያ ተመለሰች። ከዛ ሙና ነው ልጄ ስትል አይ ቤቱ ሊናድ ሲል እናወጣለን ብለው በራፉ ገይቶብን ነው አሏት። ይሄ ለአንደኛው አናቴ ሲጀመር በቁስሉ ላይ ሆኖ ደም በደም ሆኛለሁ። ከዛ እንዴት ስታወጡ እንደዚህ ትሆናለች? አይ ስናወጣ ነው ተደናግጠን በቃ በራፉ መቷት እንደዚህ ሆነ ቆሰለች ሲሏት አልቀሳ የዛኔም ዝም ብላለች። ከዛ በቃ ገይቷት ነው። ከዛ በበነገው እንኳን እግዚአብሔር አተረፈልሽ እንዴ ልጄም እንኳን ነበር ስትላቸው አይ እንደዚህ ቤት ተጭኗታ እንዴ ተሞት የተረፈች። ከዛ ሲጀመር እርር ብላ ለቀሰች፣ በጣም እርር ብላ ለቀሰች። ከዛ ለቀሰችና አይ ይችሌማ ስሟ መባል ያለበት ምንም ሆነ ምንም ታሪኳ ነው ማለት ያለብኝ፣ በቃ ከዚህ ያህል መከራ ወጥታለችና ታሪኳ ማለት አለብኝ አለች እናቴ።
ስለዚህ በዚህ ምክንያት ታሪኳ ተባልሽ።
አዎ።
ማለት እኔ አሁን እውነት ለመናገር መልካም የሚባል ስምሽን ነው የማውቀው።
አዎ።
ግን ሁልጊዜ ማወራዋለኝ ትይኛለሽ ማለት የእግዚአብሔርን ታምር ለመግለጽ ፈልገሽ ነው እና ማወራዋለኝ ነው የምትይኝ እውነት ለመናገር እንጂ እንደዚህ አይነት ቤተሰብ ነን። ቤተሰብ ብንሆንም ግን እንደዚህ አላወራሽም። ይኸው አብረንም በብዙ ጊዜ አብረን አላደግንም፣ ራቅ ራቅ ያለ ቦታ ስለሆነ። ግን እንደው አንቺ እናቴ አዲስ አበባን እንዴት አየሽ? ሁሉ አልፈሽ መጥተሽ የኔ ሸጋ አዲስ አበባ እንዴት አየሽ? በነገራችን ላይ አሁን ጥር ላይ ነው የመጣችውና እመቤት አዲስ አበባንማ ማየት አለብኝ። አልክ ነው እኛም አይተነዋል እንኳን አንቺ ነይ በቃ አልኳትና መጣን። ግን አንዳንዴ የእግዚአብሔር ታምር የሰው ልጅ በቃ ሁን ማለት እስትንፋሳችን ለኛ የተቆፈረው ጉድጓድ ለኛ ማለት እንዴት ነው የሚገለጸው? ብቻ ታምሩ የሚገርም ታምር ነው። አሁን የሰው ልጅ እንዴት ነው ከወጥ ላይ እንዴ ትንሽ የፈላ ውሃ እንኳን ሲነካን አስቡት። እሷ ምንም አልሆነችም፣ እንደምትወርቅ ቁልጭ ያለች ቆንጅዬ ነች፣ ቁልጭ ያለች ቆንጆ ናት። ምንም አልሆነችም። እንግዲህ የገጠር ልጅ ናት፣ እኔም የገጠር ልጅ ነኝ። የአክስቴ ልጅ ናት ብያችኋለሁ። እና በሰፈራችን በጣም ሩቅና ሩቅ ነው። በዛ ላይ እኔ ታላቅ ነኝ። ስለዚህ ታላቋ ነኝ እና አብረንም አላደግንም እውነት ለመናገር አመት በዓል፣ ማህበር፣ ሰርግ፣ ተስካር ምናምን ሲሆን ነው ዘመድ ከዘመዱ የሚሰባሰበው እንጂ ራቅ ያለ ቦታ ነው። እና በቃ ቆንጆ ስለሆነች በምንድን ምክንያት መጣች መሰላችሁ ወደዚህ? ሀቃቁን እንነጋገር፣ እኔ ጋር መደበቅ አይቻልም። 11ኛ ክፍል ተማሪ ነች። ትምህርቷን አቋርጣለች። ግን እግዚአብሔር ከፈቀደ እንግዲህ ወደፊት ትቀጥላለች ብዬ ተስፋ አድርጋለሁ። ለምን ቆንጆ ስለሆነች የእውነት በቃ ቆንጆ ነች አይደለ? ገጠር ላይ እናቴ ጎረምሶች ማሳደድ ሲጀምሩ ራ ይሄን ነገር መጠየውም ማለት ብላ የሆነ ጎረምሶች እያሳደዱ አሁን ኧረ ይድፋ የውጭ ቀን ጥየው ማለት ብላ ጥለው መጣች። ሁላችንም ጥለነዋል ጥለነዋል። ስለዚህ ጥለው እኔ ጋር መጣች። እንግዲህ አዲስ አበባ እንዴት አየሻት? በነገራችን ላይ
አዲስ አበባ ሸጋ ነው።
ሸጋ ነው።
አዎ በጣም ሸጋ ነው። ግን ሳየው ቤቱ ሁሉ ፎቅ በቃ ባዶ ፎቅ። ከመጣው እስካሁን ሳር ቤት የሚባል ነገር አላየሁም። ሲጀምር ደግሞ መኪናው እኛ ጋር የምንጠብቀው ከብትና በግ ነው። እዚህ ጋር ግን የሚጠበቀው መኪና፣ ሰው የሚጠብቀው መኪና ነው። በቃ መኪናው ሲጀመር እኔ እንጃ እንደ በግ ነው የሚንጋጋው።
አዎ እዚህ ምን ሳር ቤት አለ ብለሽ ነው?
ኧረ በጣም ነው የሚገርመው።
እስኪ ወደ ይረፉዬ ደግሞ እንደ የኔ እናት፣ የኔ ቅመም፣ የኔ ባለውለታ ናት ይረፉዬ። አይናፋር ነች። ለምንድን ነው ይረፉ የተባልሽ ግን? ይረፉ አቆም ተናገሪ።
ይረፉ የተባልኩበት ምክንያት በነገራችን ላይ መንታ ወንድም አለኝ፣ ወይረው ካሳ ይባላል። እናትና አባቴ ሁሌ ይጣላሉ።
አፈር ልብላ አወራድሽ ነው።
የአባቴ እናት ክፉ ስለሆነች ወደ ሀገሯ ላካት ላካት ትለዋለች። እኛን አርግዛ ነው እንደዛ የምትለው የአባቴ አያት ማለት ነው። ላካት ወደ ሀገሯ ስትል እንደዛ እያለኝ እኛን ወለደች ማለት ነው እናታችን። ከዛ ስንወልድ አሁንም ላካት፣ እዚህ ምን ትሰራለች? ላካት ወደ ሀገሯ አለች። እንግዲህ እነዚህን መንታ ወልዳ ወዴት ነው የምልካት? ወዴት ነው የምልካት አላት። ከዛ እንግዲህ ረፉ እንግዲህ ባለቤቴ ናት፣ መንታ ልጆች ወልዳልኛለች፣ አርፋችሁ ቁጭ በሉ ይረፉ አለ።
ይረፉ። ከዚህ በኋላ እኔ የልጅ እናቴን ምንም ብጣላ ምንም ብጋጭ አልፈታም። ስለዚህ ሶስተኛ ወገን አያስፈልግም፣ ልጆችን ታሳድግልኝ ብሎ ይረፉ ካሳ ተባለች የኔ እህት። እና አንዳንዴ በነገራችን ላይ ባልና ሚስት ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። በገጠር አካባቢ ግን ብዙ አለ እንደዚህ ማለት በገጠር ብቻ ሳይሆን በከተማም አለ። ምክንያቱም ሶስተኛ ወገን መልካም አስተሳሰብ ሲኖረው ነው መግባት ያለበት እንጂ እንደዚህ አይነት በቃ የተወለደ ሰው የትም አይደርስም ብዬ አምናለሁ። ማለት እንደዚህ ሶስተኛ ወገን ስላለ እነዛ አይጣሉም፣ ሶስተኛ ወገን ስላለ እነዛ አይፋቀሩም። በቃ የተሰጣቸው እህሏ የሚባል ነገር አለ። በቃ አብሮ የመኖር እስከሚኖሩ ይኖራሉ። ስለወለዱም ስላልወለዱም አይደለም። እና ጥሩ ስም ነው እንግዲህ እህቴ ይረፉ ይርዬ አይናፋር ነች። ያችኛዋ ይኸው 11ኛ ክፍል ተምራለች ብያቸዋለሁ። እና ለዛም ነው ቀልጠፍ ያለች። ይቺ ደግሞ አይናፋር የሆነች ገና ጀማሪ ናት። ሁሉም ሰው ይከብዳል። በነገራችን ላይ ቆይታለች። እንዴት ነው አዲስ አበባን እንዴት አየሻት አንቺ መጀመሪያ ስትመጪ? አሁን የዛሬውን አይደለም ስለቆየሽ አይደለም፣ የመጀመሪያ ስትመጪ አዲስ አበባን እንዴት ነበር የሳልሽው ስትመጪ? ማለት አዲስ አበባ ምን አይነት ይሆናል ብለሽ አስበሽ ነበር? ከጎጃም ስትመጪ ነው እንጂ አሁን ስለምታውቂው ምናምን አይደለም። እሺ።
አዲስ አበባን ያሰብኩት እንግዲህ ወደው እንደመጣው ሌላ ነገር ነው የመሰለኝ። የት ሀገር ነው ያለሁት ነው ያልኩኝ። ሳየው ሰው መብዛት መኪናው ምን በጣም ብዙ ነው፣ ሰፊ ሀገር ነው እና በስመ አብ በጣም ይከብዳል።
ወይኔ የዚህ ሀገር ገብቻውን እመቤትን አገኘታለሁ ብለሽ አላልሽም?
እንደዛ አስቤያለሁ። የት ላገኛት ነው እዚህ ከስር የመቅረቴ ነው ብዬ ነው።
ታክሲ ውስጥ ታክሲ ታክሲ እዚህ ሲል
ኧረ በስመ አብ መኪናው በስመ አብ በጣም ይገርማል።
እንደዚህ አስቤ አንገትሽን አይረፉ። እና ውድ ቤተሰቦች እህቶች እነዚህ ናቸው። እንግዲህ ያው እግዚአብሔር አምላክ ኃያል ነው። እንግዲህ ራሳችሁን ስላስተዋወቃችሁኝ የደረሰባችሁንም የደረሳችሁበትንም ስላስተዋወቃችሁኝ እጅግ በጣም አመሰግናለሁ። እንግዲህ አየሽ እግዚአብሔር አምላክ ብዙ ነገር አለች ማለት ነው። ከዛ ሁሉ ፈተና ከዛ ሁሉ እንዴ በነገራችን ላይ አሁን ቀለል አደረግነው እንጂ ውድ ቤተሰቦች የሆነ አስባችሁታል። የተጣደ ድስት ውስጥ የተንተከተከ ወጥ ውስጥ እንዴ እግዚአብሔር እኮ ምን አይነት ታምረኛ፣ ኧረ በስላሴ ስም እኔ ለመግለጽ እራሱ ማርያም ነው የምላችሁ። ማለት ትንሽዬ ውሃ ፍንጣሪ ስትነካ እንዴት እንደምንሰፈሰፍ፣ ትንሽ እሳት እንኳን ስትነካ እንዴት አብራ እኮ ነው የፈላችሁ ከወጡ ጋር። ቆጥ ማለት እንግዲህ የገጠር ልጆች ያውቁታል። በጣም ሩቅ ነው ከቆጥ እዚህ ለመውረድ ወለል እና ያውቁት ሳይደል ደግሞ ያ ግርግዳ አንድ ግርግዳ ቢያርፍባት ለአንድ ህፃን ልጅ እኮ በቂ ነው። ግን ይችን የመሰለች ጽጌረዳ ጽጌረዳ አይ ጠፋብኝ። እሷን የመሰለች እግዚአብሔርና ክብር ለመድኃኔዓለም ይድረሰው ለድንግል ማርያም ልጅ። ከዛ ሁሉ ወጥታ አዲስ አበባ አየሽ። አሁን እንደው አንዳንድ ጥያቄ ጠይቅሽ፣ በእንግድነት የመጣሽው እመቤት ስመጣ በጠር ዛሬ እጄ ነገ ልመለስ እንደ አዲስ አበባ ብቻ ልየው፣ እዚህ ወንዶችም አላስቀምጡኝም እያሯሯጡኝ ነው፣ ቤተሰቦችም እየተረበሹ ነው ብለሻል። አሁን ግን ስታስቢው የመሄድ ሀሳብ አለሽ የለሽም? አሁን ኧረ
ኧረ በፍጹም የለኝም። ኧረ ማርያምን ከዚህ በኋላ እዚህ ነው መኖር የምፈልገው።
ወይኔ ሁሉም አዲስ አበባ መጥቶ መጥቶ ዘመን ያርሰዋል።
ኧረ ከዛማ ቤት አላስቀምጡኝማ።
ኧረ ግን ህግ የለም እንዴ አንቺ እንደው ከባድ
እውነት። አይ ቢኖር አይሰሙማ። ዛሬ ከገደው እንደሆን ነገ ሆነ ወይ ገበያ ወይም እንደዛ ሳይ ሲጀመር በቃ እጄንም ወይም እንደዛ ይዙና አይሰዱኝም በቃ።
ከባድ ነው። አዎ እንደዚህም ብሎ ምንድነው ቤተሰቦች እንዳልኳችሁ ሩቅና ሩቅ ስለሆነ ብዙም በየቀኑ አንገናኝም እና በጣም ሩቅ መንገድ ነው፣ ሩቅ አካባቢ ነው የምትኖረው እሷ፣ የእሷ ቤተሰቦች የኔም እንደዛው እና በየጊዜው አንገናኝም እንዳልኳችሁ የዓመት በዓል ምናምን ነው የምንገናኘው እና ለዛ ነው። ይርዬ አንቺስ? ይርዬ ማለት እንዴ አሁን እኮ 4 ዓመቷን አስቆጥራለች፣ ግን original ናት አሁንም የኔ እናት። አንቺስ?
ኧረ እኔም መሄድ አልፈልግም። እዚህ መቀመጥ ነው የምፈልገው። በጣም ስለተመቸኝ አንደኛ ትምህርት መቀጠል ነው የምፈልግ። እዛ
እያስተማርኳት ነው፣ ትማራለች። ቢያንስ የኔን እንኳን እነሱ ይወጡት ብዬ አስተምራቸዋለሁ። እስኪ እሽከረከንትያ ከአንቺ ልጀምር። አሁን ለሁለቱም አንድ ጥያቄ ልጠይቃቸው ነው እና ያችን ጥያቄ ሁለቱም እኩል ይመልሳሉ አይመልሱም የሚለውን አብረን ያለን በነገራችን ላይ ጥያቄ ሳል እሽከረከንትያ አለ፣ ገጠር እንቆቅልሽ አለ፣ ተረት ተረት አለ ምናምን፣ ግን እሽከረከንትያ ለሁለታችሁም እሽከረከንትያ።
በመንትያ።
በምስር።
ምን አለ በምስር?
ለኢትዮጵያ ድል ለኢትዮጵያ አንድነት አድዋ ትመስክር። ለራሴ ኧረ ጭንቅላቴ እስኪ እናንተ ሸጋ ነው አይደል? እናንተስ አችልም እንዴ? አግድል እንደው ከብቶች ስታግዱ እንጨት ስትለቅሙ ስትሰፉ የምትሉት የለም የለም። ግጥምስ ለምን የለም? መጥተው ነበረባችሁ እንዴ ነው የሌለው? ቆይ አሁን ለምሳሌ እውነት ለመናገር ገጠር አካባቢ ማለት ነው ያ ሰው በጣም ካናደደሽ በግጥም ጭንቅላቱን የምትመጪው ነገር አለ። እኔ እኮ እየረሳሁት መጣሁ። አቺ
አይ እኔ አልችልም።
ይረፉ ዛሬ ይረፉ። ምናልባት በቅርብ ስለመጣች ብዬ ነው።
አይ
አሁን አንቺ 11ኛ ክፍል ተማሪዎች ብቻ ጥሩ ነበር፣ ግን ወደፊት ለመቻል ሞክሪ።
እሺ።
አንቺ ግን ብቻሽን እኮ የሚገርማችሁ ካሜራ ላይ ለምንድን ነው ሰው የሚፈራው? ብቻዋን ማለት ነው። እኔ መኝታ ቤት ሆኜ ትዘፍናለች፣ ታንጎራጉራለች፣ ምን ትላለች እና አሁን የት ሄደ? የትም እኔ እንጃ የት ደብቆት ነው የመጡ ጓዳ። ዘፈኝ ዘፋኝ ናት። ዘፈኝ እንጂ ዝም ብሎ ቁልጭ። ወይኔ እናቴ እንዴት አልችልም የሚባል ነገር በዚች ዓለም ላይ የለም። መልካሜስ ታሪኳ እንግዲህ የታሪኳ ስም ነው። እኔ የማውቀው በመልካሜ ስለሆነ ነው መልካሜ ያልኳት እንጂ ታሪኳን እዛው ለታሪክ አስቀምጠዋለች። ዛሬ ነው የተነፈሰችው እና መልካሜ እስኪ ዝፈኝ። ዘፈን የለሽም?
የለኝም።
እንዴት ተይ እንጂ እናቴ ይቀበሻል። እንደ ኧረ ኧረ አንቺ ዝፈኝ ገድዴ ምን የምትሽኮረመሚው? እዚህ እኮ ምንም የለም፣ አይዞሽ።
አልችልም ብዬ ነው እንጂ ምን ያስፈራኛል?
አዎ በቃ እንግዲህ ውድ ቤተሰቦች ለማንኛውም ጎረምሳዬ ደግሞ ተኝቷል። እንዳልቀሰቅሰው ብዬ ነው። ጎረምሳዬ ስላችሁ ልጄ ማለት ነው። ልጄና እህቶቼ እነዚህን ይመስላሉ። አዲስ አበባ ለምደዋል፣ አንሄድም እያሉ ነው። እሷ እንኳን ያው ልጇም ስላለ ይከብዳታል። የልጅ እናት ናት ታውቃላችሁ። የኔ ሀብት የእሷ ልጅ ነው ማለት ይቻላል። በነገራችን ላይ ውለቷን እንግዲህ እግዚአብሔር ይክፈለው። ከ3 ወር ጀምራ በጣም ጩጬ ነበረ። ከዛ ጀምራ ነው እዝል አድርጋ ያሳደገችልኝ። አሁን የፈለኩበት ቦታ እንደፈለኩ የምንቀሳቀሰው በእሷ ነው አሁንም ቢሆን እና ልጇን ትታ የት ትሄዳለች እንዴ? ስለ ልጅሽስ እስኪ ትንሽ በይ በእናትሽ።
ቤቢን በጣም ነው የምወደው። እመቤት ራሱ ስትነካብኝ በጣም ታናድደኛለች። ሲያለቅስ ሁሉ ደስ አይለኝም። በጣም ነው የምወደው ከምላቸው በላይ አብሮኝ እኔ ስላሳደግኩት ነው መሰለኝ። በጣም በጣም ነው የምወደው። ቤቢሾ በጣም እወዳለሁ። የኔ ሀብት እድግ በልልኝ።
አሜን። በጣም ነው የምትይ ሰብሰብሰብ ነው የምትልለት ማለት እቃ ጥፍቶ እቃ ሰብሮ ረስ ተይ በቃ ይገዛ የለ እንዴ ለማን ብለሽ ነው የምትኖሪው? በቃ የትልቅ ሰው ምክር ነው የምትመክረኝና የሆነ እሺ እቃውን ሰብሮ ይጨርሰው ይረፍ ተይ በቃ አንቺ ለማን ብለሽ ነው የምትኖሪው? ለእሱ አይደል እንዴ የምትኖሪው? ስለዚህ ሰበር ትላለች እና የቤቱን እቃ በሙሉ አስፈጀችው እየሰበረች። እሱ ደግሞ እንደዛ ስትለው የልጅ ነገር ተቀለ አይ ቢብዬ እና በጣም ለየት ያለ ማለት አብረው ስላደጉ ይመስለኛል። ከ3 ወሩ ጀምራ ስላሳደገችው ለየት ያለ ስሜት ነው የሚሰማት። ማንም ሰው ሲናገርባት አትወድም። እኔ ራሱ በጣም ተናድጄ ምናምን ስለው በቃ ይዘው ቁልፍ ነው የምታደርግ መኝታ ቤት ገብታና ያላትን ስሜት ስለማውቅ ነው። ግን ያው መሽኮርመሙ ስላለ ማፈሩ ስላለ ለዛ ነው ውድ ቤተሰቦቼ መሽኮርመሙ ስላለ ነው ትንሽ ለመግለጽ የከበዳትና ቤት ውስጥ ሲሆኑ የሚያወሩት የሚጫወቱት ምናምን አለ። ግን ይኸው ካሜራ ላይ ሁሉም ሰው እንደሚፈራው የመጀመሪያቸውም ስለሆነ ነው። እሷ እንኳን ከዛሬ 2 ዓመት ምናምን በፊት እነ ፍፄ ጋር አንድ በትንሹ ቢሆን ታይታለች። ቤቢን እዛ ይዛ ነበረ ኩሪፍቱ አካባቢ የሄድን ጊዜ የልደቱ ኩሪፍቱ የሄድን ጊዜ አለች። የልደቱ የ1 ዓመት ልደቱ ታይታለች እና ጠፍታለች። ከዛ ወዲህ አቅርቢያትም እኔም ራሱ ጋብዣትም ጋብዣቸውም አላውቅም። እሷ እንኳን አዲስ ናት። ታሪኳ ባለ ታሪኳ ታሪኳ ባለ ታሪኳ አዲስ ናት። ይህ የሚገርም ታሪክ የእግዚአብሔር ቸርነት የእግዚአብሔር ኃያልነት የሚገለጥበት በቃ ይህን ዓለም መስማት አለበት። የእውነቴን ነው የምላችሁ። እንዴ አስባችሁታል? ከተፍለቀለቀ ኧረ በስላሴ ስም ይሄ መታደል ነው። ገና የምትበላው ትልቅ እንጀራ አለና ወይም ደግሞ አገሯን በትልቅ ደረጃ የምታስጠራ ልጅ ልትሆን ስለምችል ነው እንደዚህ ያተረፋት ብዬ አምናለሁ። እኔ በቤተሰቦች አስቡት እንግዲህ ይሄ ማሰብ ነው እንዴ! በስመ አብ ወወልድ ወመንፈስ ቅዱስ። በጣም የሚገርምና በየቤቱ ብዙ አይነት ታሪኮች ብዙ አይነት ነገሮች ሊኖሩ ይችላሉ ባለመገጣጠም ነው እንጂ። እና ውድ ቤተሰቦች የዛሬው ከእህቶች ጋር ያደረኩት ቆይታ ይሄን ይመስል ነበር። በሚቀጥለው ደግሞ በቤተሰብ እንደዚሁ እንመጣለን። ጩጬን አመጣዋለሁ። ጩጬን በነገራችን ላይ ብዙዎቻችሁ ናፍቋችኋል። ዛሬ ራሱ ላመጣው ነበር እንቅልፍ ጥሎታልና አፈር ልተኛል የኔ ጌታ ስለተኛ መቀስቀሱ ራሱ አስፈራኝ ማርያም። ስለዚህ ተኛ በቃ ሌላ ጊዜ ትቀረጣለሽ ሸጋዬ ብዬ ተውኩት። አሳዘነኝና ለዛ ነው ያላመጣሁት። ውድ ቤተሰቦቼ ዛሬ ይህን ይመስላል። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁንልን። እግዚአብሔር አምላክ ሀገራችንን ሕዝባችንን ሰላም ያድርግልን። መዋደድን፣ አንድነትን፣ መፋቀርን ይስጠን። ዘረኝነትን፣ ተንኮለኝነትን፣ ምቀኝነትን፣ ክፋትን ሁሉ ከኛ ያርቅልን። ሁላችንም በየእምነታችን ለሀገራችን ሰላም፣ ለሕዝባችን ደህንነት ጸሎት እናድርግ፣ ዱዓ እናድርግ። ሁላችን ወደ ፈጣሪ እንጩህ። ሀገራችን ከገባችበት መከራ እንድትወጣልን በነፃነት እንድንንቀሳቀስ ይሄ ሞተ፣ ይሄ ተሰደደ፣ ይሄ ተፈናቀለ፣ ይሄ ተራበ የማይባልበትን ቀን እግዚአብሔር ያምጣልን። ውድ ቤተሰቦቼ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቷን በመጫን ሁልጊዜም አዳዲስ ነገር ስደርስ ስለቅ ወደ እናንተ በፍጥነት ይደርሳል ማለት ነው። ሁልጊዜም ከጎኔ ስለሆናችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ኢትዮጵያ ሀገሬ ክፉ የሚያስብሽን በክፉ የሚያይሽን ዓይኑን ጨለማ እግሩን ቄጠማ አንደበቱን ይዝገው። የእውነት ለአንቺ ክፉ የሚመኝ ሁሉ ጠላቶችሽን፣ ምቀኞችሽን ልክ እንደደረቀ ቅጠል ወደ ምድር እርግፍ ያርጋቸው። እውነት ለሌላ ምንም አልመኝም ለሀገሬ። ደህና ሰንብቱ። ቻው በቃ። እናንተ ለምንድን ነው ግን እናንተ እኔ ምንም አልገባኝም። ቆይ ካሜራ ላይ ስትሆኑ እንደፈለጋችሁ ማለት ሳታወሩ የቀራችሁ ነው። አሁን እኮ እየተቀረጻችሁ አይደለም፣ አልቋል። አይዟችሁ እንዳትፈሩ። ትፈራላችሁ አይደለ? በነገራችን ለምን አይ ታሪኳ ባለ ታሪኳ የእውነት በጣም ነው የሚገርመው። አንተ እየቀረጽክ ነው አንተ ሌላ ነገር ባወራም እንዴ ሲጀመር እኔ አላወራም። ለምን ብዬ ካሜራ ፊት ሌላ ከካሜራ ጀርባ ሌላ የሚባል ነገር የለም። ግን ታሪክ ያንቺ ታሪክ ግን መብርሃን በጣም የሚገርም እኮ ነው። አስበሻል? የእግዚአብሔር ቸርነት ምን እንዳደረገልሽ?
አዎ አዎ።
ታዲያ ለአምላክ ምንድን ነው አንቺ እንዴት ነው የምትከፍይው ለአምላክ? የእውነት
እኔ እንጃ ምን አድርጌ እንደምከፍለው እኔ እንጃ። እናቴ በራሱ ማለት ነው እንዴት ነው አንቺ ልጅ ግን ከዚህን ያህል መከራ እስከ ዛሬ ድረስ አወጣሽና እንዲሁ ፈጣሪን እንዴት አድርገሽ ነው የምትከፊለት በምን አይነት ሁኔታ ስትለኝ፣ አይ እኔ እንጃ ሁሌም በነጋ በጠባ ቁጥር ፈጣሪን ማመስገንና ማስታወስ እፈልጋለሁ። ሌላ እንግዲህ በምን አይነት መንገድ እንደምከፍልለት አላቅም አልኳት እናቴ።
አዎ ምክንያቱም ለአንቺ ያደረገው ለሁላችንም እግዚአብሔር አያዳላም ለሁሉም ሰው። እኔ አሁን ይሄን ነገር ለእኔም አልነገርሽኝም ታውቂያለሽ። እኔ መልካሜ እንደምትባይ ነው የማውቀው እና ገርሞኛል። ታዲያ ወጥ ውስጥ ወጥተሽ የፈጣሪ ያለ ፊትሽ ሳይመለጥ ዓይንሽ ምንም ሳይሆን ምንም ነገር ሳይሆን፣ ኧረ የመድኃኒዓለም ያለ ይሄ እግዚአብሔር አንተ እኮ አያልቅብህ ማርያምን። እኔ ራሴ ይርዬ የእሷ ታሪክ አይገርምም?
በጣም በጣም።
ባታወሪ ራሱ ያስቀኛል። አንቺ 4 ዓመት ሙሉ እኮ ነሽ ትንሽ እንደ ከተሜ ቢጤውኝ እንጂ እንዴት 4 ዓመት ሙሉ አንድ አይነት ፊት አለ። ለምሳሌ ጠጉር የለሽ ምን ብርሃን ዞማ ጠጉር አለሽ አየሽ ለውጥ እንጂ እና እንዴት ነው አሁን የምትሽኮረመው? ገጠር ነው የምሰድሽ። በቃ አንቺ ምልክሽ ነኝ ነው እንዴ እንዴ እንዴማ የከተማው ነው ገጠር ቤት ላይ ቀን በቅርብ ተዘጋጅ እንዲሆነሽ እኮ አንተ ልጅ አሞታል እየቀረጽክ አይደለም ብዬ አይደለ ካሜራማን
እየተቀረጻችሁ አይደለም?
አይደለም። ስለዚህ ዘና በሉሽ እየተቀረጻችሁ አይደለም። በነገራችን አሁን cut ብሏል እኮ። ስለዚህ የታሪኳ ታሪክ የሚገርም ነው። የኔ ንቅሴ ንቅሴ ደስ ይላል። አሁን ቆንጆ እየሆንሽ አዲስ አበባ ስትመጪ ደግሞ ሸጋ ነበር። ይርዬ የኔ ውድ በጣም የምታስቂኝ ማርያም።